ሱዳንን ሁልጊዜ ከኋላ እየመዘዛችሁ ለራሳችሁ አጀንዳ ማዋልን አቁሙ። ሲጠነቁሏቸው የነበሩት በሙሉ እና ሲተነብዩ የነበሩት ትንቢት በሙሉ ግብጽ ባለፉት አመታቶች የከሰረቻቸው ውሃዎች ናቸው። አጀብ አጀብ አለ። በጣም እኔ ውሸታም የሆነ ቀጣፊ የሆነ ምሁር ባይ ነኝ የሚል እንደዚህ አይነት ሰው አይቼ አላቅም። መሐመድ አልዓሩሲ ሆይ፣ የእናንተ ጠቅላይ ሚኒስትር ዶክተር አብይ አህመድ ግድባችንን ጨረስን ብለዋል።
سيتم في ديسمبر المقبل بنسبة 100%.
በ100% ደግሞ ሙሊቱን ሂደት በተመለከተ እናም የግድቡ የግንባታው ስራ በአጠቃላይ እስከ December ያልቃል ብለዋል።
من هنا حتى هذا الموعد، ما المسار البنيوي الذي لا يزال بانتظار إتمامه قبل اكتمال السد وبدء تشغيله، وما السعة الإجمالية للمياه التي تطمحون لتخزينها؟
ስለዚህ በዚህ በግድቡ ከዚህ በኋላ ምንድነው እሳቢያችሁ? ማለት አጠቃላይ የግንባታው ሂደትን በተመለከተም ይሁን ወይም ደግሞ ምን ያህል የውሃ ብዛትስ ነው ልትይዙ የምትፈልጉት የሚል ነው የጠየቀች።
وما هي الآن؟
አሁን ያለው ሂደት።
شكرا على الاستضافة والتحية لك ولضيوفك الكرام وللسادة المشاهدين.
መጀመሪያ ለአንቺም ለእንግዶችም ለተመልካቾችም ሰላምታና ምስጋና እያቀረብ
وتقريبا نحن لا زلنا في طور مراحل الإنشاء والتشييد، وإن بلغنا بها هذه المراحل المتقدمة.
በጣም ትልቅ የሚባል የሆነ ደረጃ የደረሰ እንቅስቃሴ ተደርጎ አሁን ያለንበት የመጨረሻ ነጥብ ላይ ቢሆንም
أن إعلان فخامة رئيس الوزراء الدكتور أبي أحمد الذي أعلن البارحة أو خلال الساعات الماضية عن أن هناك 62 مليار متر مكعب خلف
በጠቅላይ ሚኒስትሩ በኩል እንደተገለጸው 62 ቢሊዮን ሜትር ኪዩብ ውሃ ይዘናል እስካሁን ድረስ ባለው።
سد النهضة من أصل 72 تقريبا كما أعلن عنه، أو من أصل 74 مليار متر مكعب.
ይህም ወደፊት ግን 74 ቢሊዮን ሜትር ኪዩብ የሚደርስ ከሆነው ውስጥ ማለት ነው።
طبعا هذا الإنجاز هو إنجاز حقيقي بالنسبة للدولة الإثيوبية وبالنسبة كذلك لكل من تخوف من سد النهضة.
ይህ በህዳሴው ግድብ ላይ የተደረገው እድገትና አሁን የደረስንበት ሁኔታ የሚያሳየው ለኢትዮጵያ እድገት ብቻ ለኢትዮጵያ ብቻ መልካም ብስራት ሆኖ የሚታይ ሳይሆን እስካሁን ድረስ በህዳሴው ግድብ ራሱ መጥፎ እይታ የነበራቸው ሰዎች እና ሲፈሩ ሲጨነቁ የነበሩ ሰዎች ራሱ ለነሱም ብስራት ነው። ምክንያቱም ምንም ነገር አላመጣባቸው።
إجراءاته، وها هو سد النهضة يجيب على كافة هذه التساؤلات والمخاوف التي
ምክንያቱም ይሄ ከዚህ በፊት ሲያነሱት የነበረው የተለያዩ ፍርሃቶች፣ ስጋቶች ምናምን በሙሉ ድራሹ የጠፋበት ሁኔታ ነው የተፈጠረው በዚህ አይነቱ እንቅስቃሴ።
أثيرت ضده خلال السنوات الماضية، وتم الملء وتم التشييد بسلام
እና ሌላው የግንባታው ሂደትም በሰላም የውሃውም የይዘት ሂደት በሰላም ተጠናቆ ማናቸውም የሚያወሩት የሚሉት የነበረው ነገር ያልደረሰባቸው ሆኖ አልቋል።
وكذلك يعني هناك تحفظ على هذا التقرير الذي أوردتموه في بداية الحلقة.
ሌላው አሁን ላይ ገና ስንጀምር ካወረዳችሁበት ነገር ከተናገራችሁት ውስጥ ልክ ያልሆነ ነገር አለ።
هذا الأمر غير صحيح من الأضرار المزعومة التي هي للأسف الشديد لتدارك
እና እስካሁን ድረስ ግድቡ ምንም አይነት ጉዳት ሳያደርስ እዚህ ደረጃ ደርሶ ሲያበቃ እናንተ አሁን እንኳን ፕሮግራሙን በምትሰሩበት ወቅት ከፕሮግራሙ በፊት የጠቀሳችሁት የሆነው የመግቢያ ንግግር ላይ ይህ ግድብ ትልቅ ጉዳት ሊያደርስ ይችላል ምናምን ብላችሁ የዘገባችሁት ነገር በጣም ስህተት የሆነ ነገር ነው።
أو كثير منها لتدارك ما فشل من هذه التكهنات على خلال يعني الفترات الماضية.
በተለያየ ጊዜ ሲጠነቆል የነበረው እና ያልተሳካ የሆነ ይህ ግድቡ ጉዳት ያመጣል የሚል ዘገባዎችን መድገም ነው የሆነብኝ። ስለዚህ ይሄ በጣም ልክ ያልሆነ ሂደት ነው በእናንተ በኩል ያደረጋችሁት። በጣም ቆንጆ።
حينما فشلت هذه التكهنات اليوم يريدون استقطاب أضرار جديدة حتى يدينوا بها إثيوبيا.
አሁን ደግሞ ከዚህ በፊት የነበረው በሙሊቶቹ ሁሉ ሲጠቅሷቸው የነበሩት፣ ግድቡ ሲያልቅም እንደዚህ ይሆናል እያሉ ሲጠነቁሏቸው የነበሩት በሙሉ እና ሲተነብዩ የነበሩት ትንቢት በሙሉ አልሳካ ሲላቸው አዲስ ትንቢት ደግሞ ወልደው አሁን ደግሞ እንደዚህ ይሆናል እንደዚህ ይሆናል እያሉ ማውራት ጀምረዋል።
بينما هم لم يعلموا أصلا أن إثيوبيا قامت بالملء والتخزين وكذلك إطلاق المياه.
ሌላው ቀርቶ ኢትዮጵያ ናት ምን ያህል ውሃ እንደያዘች እና ደግሞ ውሃ መልቀቅን ራሱና እነሱ ጋር የሄደ መሆኑን የነገረቻቸው ራሷ ናት ኢትዮጵያ። ስለዚህ ምንም ከመጠንቆል ውጪ፣ በባዶ ዝም ብሎ ከማውራት ውጪ ይሄን እንኳን ትላልቅ ወሳኝ የሆኑ information ኖች ምን ያህል እንደያዘች ምን ያህል እንደለቀቀችላቸው እንኳን የሚያውቁበት ምንም አይነት መስመር የላቸውም።
إلا بعد أن أعلمتهم إثيوبيا.
ስለዚህ ግርግራቸው ራሱ ወይም በጉዳዩ ላይ ራሱ የተለያዩ አዲስ የወለዷቸውን ትንቢቶች መናገር ራሱ የጀመሩት ኢትዮጵያ ካወጀችና ራሷ ይኸው ይሄን ያህል ለቀኩላችሁ ወይም ይሄን ያህል ያዝኩኝ ካለቻቸው በኋላ ነው።
هنا تأتي المشكلة لمن يريد أن يقول بأن هذه المياه أصلا هي حصة من حصص مصر.
አንዳንዴ አንዳንዶች ይሄ ውሃ የግብጽ ድርሻ ነው ብለው ለሚያወሩ ሰዎች ታዲያ እዛ የደረሰውስ የማን ነው ተብሎ ሊጠየቁ ይገባል።
المياه التي خزنتها إثيوبيا، فهذا تدليس في حقيقة الأمر. لماذا؟
ስለዚህ ይሄ የመሸፋፈንና የማጭበርበር አካሄድ ፈጽሞ የማያስኬድ መሆኑን ያዋረደ ያጋለጠ የሆነ ጥሩ የሆነ ምስክር ነው የተፈጠረው።
أن هذه المياه أصلا ستعود، وهذا هو الذي حصل.
ስለዚህ የተጠራቀመው እንኳን ውሃ ሳይቀር ከሚሄደው በተጨማሪ እንደገና ይሄም ሞልቶ ቀጥሎ እንደገና ከኤሌክትሪክ መውለድ ጋርም ይሁን ወይም በተለያዩ መልኩ ወደ እነሱ የሚሄድ መሆኑን ያሳያል።
إطلاق 2800 مليار متر مكعب في الثانية من خلال العملية الأخيرة لتشغيل التوربينات الثالث والرابع.
ሚሊዮን ለማለት ነው። 2.8 ሺህ ሜትር፣ sorry፣ ሜትር ኪዩብ ውሃ ሲወጣላቸው እንደነበረ በጠቅላይ ሚኒስትሩ በኩል እየተነገራቸውም እንደሆነ ተጠቅሷል።
نعم.
طيب، سننقل هذه النقطة المهمة إلى السيد الدكتور عباس شراقي في القاهرة. دكتور عباس،
ይህንን ሀሳብ እስኪ ለአባስ ሸራቂ እንንገረው እና እሱ ደግሞ መልሱን እንስማ።
سيد محمد تحدث عن تطمينات ربما إذا أمكن صح التعبير.
ምናልባት በደንብ ለመግለጽ ካስፈለገ የመሐመድ አልዓሩሲ ንግግር በአጠቃላይ የማረጋጋት ነገርና ፈጽሞ የሚባለው ነገር እንዳልተፈጠረ እንዳልተከሰተ ያረጋጋ አይነት ነገር ነው የሚነግረው።
توجه لمصر والسودان بشأن حصصهما التاريخية في النيل. لن
ናይል ላይ ያላቸውም ታሪካዊ ድርሻ ምናምን የሚባለውም ነገር እንዳሉት ይጎላል ምናምን የሚሉትን ነገር ጠቅሷል።
لن يؤثر بناء سد النهضة على هذه الحصص. ما تعليقكم؟ كيف تردون؟
እና በዚህ ጉዳይ ላይ ምንድነው መልሳችሁ?
أولا تحياتي لحضرتك ولضيوفك الكرام وكل السادة المشاهدين.
ለሁላችሁም
الحقيقة بحيرة سد النهضة حاليا بها 56 مليار متر مكعب.
በአሁኑ ሰዓት ይህ የህዳሴ ግድብ 65 ቢሊዮን ሜትር ኪዩብ ውሃ አለው ወይም ይዟል።
إذا لم يكن هناك سد النهضة إلى أين كانت سوف تذهب هذه المياه؟
ይህ ህዳሴ ግድብ የሚባል እዚህ ቦታ ባይኖር ኖሮ ይሄ ውሃ የት ይሄድ ነበር? ወዴት ይሄድ ነበር? ወንድሞች፣ እኔ ራሱን ብጠይቀው ደስ ይለኝ ነበረ አግኝቼ። እና ወደ ባህር ይሄድ ነበር ወይም ወደ በረሃ ይሄድ ነበር ወይም ይተን ነበር እንጂ ግድባቸው ሙሉ ነው እያለ ነው እሱ ራሱ። እና ግድቡ ሙሉ ከሆነ የት ነው የሚሄደው? አላቅለትም እና እኔ አላቅም፣ አንተ ራስህ ትጠየቃለህ ነው የሚባለው።
وبالتالي هذه المياه 56 مليار هي مياه خسرتها مصر خلال الخمس سنوات.
ስለዚህ ይህ 65 ቢሊዮን ሜትር ኪዩብ ግብጽ ባለፉት አመታቶች የከሰረቻቸው ውሃዎች ናቸው። አጀብ አጀብ አለ።
الأخيرة. تصريحات أبي أحمد منذ أيام
የጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ በፊት የሰጡት ሀሳብ ወይም ንግግር
أن وتم فتح 3 بوابات من المفيض الأعلى وإطلاق كمية مياه تعادل حوالي 240 مليون متر مكعب.
ሌላው ወደ ማለት ወደ ዝርዝሩ ስንገባ ደግሞ ጠቅላይ ሚኒስትሩ በሶስት ወይም በአራት በተከፈቱ ቀዳዳዎች ደግሞ የሚወጣውን ውሃ 2.8 አካባቢ ሜትር ኪዩብ የተባለው
يوميا. سمعنا أمس أنها تم إغلاق هذه البوابات.
ከዛ በኋላ ባለፉት ጊዜያቶች ደግሞ እንደተዘጋ ሰምተን ነበር።
بعد أن بشر مصر والسودان أن
ሱዳንም ግብጽም አይዟችሁ ተጠቀሙ ካለን በኋላ በስንተኛው ቀን ቆለፈው ይላል።
المياه تنطلق الآن إليهما. فوجئنا بأمس أنه تم إغلاق هذه البوابات.
ከዛ በትላንትናው ዕለት ነው የሚለው እንግዲህ ይሄ አንድ ትንሽ ቀን አልፎታል ውይይቱ ከተደረገ እና እንደተዘጋ ተነግሮን ነበር።
مرة أخرى هناك انفراد إثيوبي بالقرارات.
ስለዚህ ይሄ የሚያሳየው ኢትዮጵያ በዚህ ውሃ ላይ በብቻዋ ማንም ያዝና ገናዥ ነው የሚባለው ሳይኖርባት እንደፈለገች የምትሰራበት ሂደት ነው የተፈጠረው።
التخزين وقتما تشاء.
ስትፈልግ ምንድነው ትኸዝናለች ወይም ካዝናዋ ላይ ታስቀምጣለች።
بالكميات التي تريدها دون أي
በምትፈልገውና የምትፈልገውን የውሃ መጠን ትይዛለች።
تنسيق أو مشاورات.
ሌላው የምትፈልገውን ደግሞ ትለቃለች ሳታዋራን ከኛ ጋርም ሳትናበብ።
ضاربا عرض الحائط بكل الاتفاقيات السابقة.
ከተስማማናቸው ነገሮች ሁሉ የተስማማንበትን ሁሉ ግድግዳ ላይ ለጥፈው ማለት ወይ ወርውረው ማለት ነው።
على اعتبار اثيوبيا تعتبرها وانها اتفاقيات استعمارية وهذا
በተለይ አንዳንዱን የቅኝ ግዛት ስምምነት ብላ ትጥለዋለች።
غير صحيح على الإطلاق. بالمفاوضات التي كانت تتم بالأعراف الدولية التي تقول أن هذه أنهار هي أنهار مشتركة، أنهار دولية، يجب
ልክ ባይሆንም ሌላው ይሄ ዓለም አቀፍ የጋራ የውሃ ምናምን እስከተባለ ድረስ የተደረጉ ስምምነቶች ሊከበሩ ይገባል።
التشاور فيها قبل إقامة هذه المشروعات.
እንዲህ አይነት ስራዎች ከመሰራታቸው በፊትም ሆነ በሌላ መልኩ መወያየት ያስፈልጋል።
عدم الضرر. هل إثيوبيا ترى أن تخزين 56 مليار متر مكعب كانت متجهة إلى مصر، أليس هذا ضرر؟
እና 65 ቢሊዮን ሜትር ኪዩብ ወደ ግብጽ የሚሄድ ውሃ የነበረ መያዟ ኢትዮጵያ ጉዳት አይደለም?
إثيوبيا تعتبر أن ذلك ليس ضررا.
ይሄ ጉዳት አይደለም ብላ ግን ኢትዮጵያ ታስባለች።
مصر صحيح وجود السد العالي واستطاعت حماية المواطن المصري.
ግብጽ ልክ ነው በነበራት የአስዋን ግድብ እና ውሃውን በተለያየ አይነት አሰራር የህዝቦቿ እንዳይሰማቸው አድርጋለች። ታዲያ ዋናው እሱ አይደለም።
لكن بتكاليف كبيرة. احنا
ነገር ግን ብዙ ብር አውጥታለች፣ ብዙ ነገር ከፍላ ነው ለዚህ የበቃች።
نحن الآن بنروي بجانب مياه النيل بمياه الصرف الزراعي، بنعالج هذه المياه ونعيد استخدامها مرة ثانية وثالثة.
ብዙ ውሃዎችን ሌላው ቀርቶ እርሻ ከተጠቀምንባቸው በኋላ እንደገና አጽድተን ደግሞ እንደግምባቸዋለን። በጣም አሪፍ።
وأيضا حفرنا
ሌላው የሰርፍ ሰሒ ማለት ቤትም ምናምን የምንጠቀምበትን ውሃ መልሰን አጽድተን እንጠቀመዋለን።
آبار مياه جوفية للاستفادة ببعض المياه، بنعمل صوب زراعية، قللنا مساحات زراعة الأرز في مصر.
ሌላው እርሻዎቻችን በተለያየ አይነት መልኩ ቀናንሰናል። ሩዝ አናርስም ምናምን። ይሄ ሁሉ ትላንት በደንብ አፍርሼላችኋለሁ አይደለም? ግብጾች ባለፉት 7 ዓመት ያ ማለት ኢትዮጵያ ህዳሴ ግድቡን በደንብ መሙላት የጀመረችው አሁን 5 ዓመት ውስጥ ነው። ስለዚህ በዚህ ባለፉት 7 ዓመት 32% እርሻችን አድጓል ነው የሚሉት። ስለዚህ እንዴት ብሎ ነው እርሻቸው 32% የሚያድገው የኢትዮጵያ ውሃ እየተቀደሰባቸው? የሌለ ወሬ ማለት። ሌላው ቀርቶ የሚለው ነገር በሙሉ የሚጨምርላቸው 2 ቢሊዮን ሜትር ኪዩብ ነው። ስለዚህ እና አስዋን ግድብ ከየት መጥቶ ነው የሚሞላው? አስዋን ግድብ ሞልቷል፣ እስካሁን ድረስ ጎሎ አያውቅም የሚለውን ጉድለት ጎሎ አያውቅም።
وبالتالي كل هذه خسائر حلت بمصر في الفترة الأخيرة.
ስለዚህ ግብጽ ባለፉት ጊዜዎች በሙሉ በዚህ አይነቱ እዳዎች ውስጥ ነው ያለፈችው ይለናል።
إثيوبيا لا ترى كل ذلك.
በጣም እኔ ውሸታም የሆነ ቀጣፊ የሆነ ምሁር ባይ ነኝ የሚል እንደዚህ አይነት ሰው አይቼ አላውቅም።
አሁን ትላንትና የለጠፈው አራቱ ተርባይን አይሰራም የሚል ነው። አራቱ ተርባይን ግን ደውዬ እዛው የሚሰራ ሰው ስጠይቅ አረ እየሰራ ነው፣ ያው ከፈለክ ላሳይህ አለኝ። በጣም ውሸታም ሰውዬ እንደዚህ አይቼ አላቅም። እና ሁሌ ሲሲ ደግሞ የሚያመጣው እሱን ነው። ሌላ ምሁር በዚህ ምድር ላይ የላቸውም። ትንሽ ሀቅ የሚናገር ለምሳሌ ሳሚሕ አርሜኒዮስ የሚባል አንድ መሐንዲስ ነበራቸው ከግብጽ የሚያወራ፣ አሰሩት። እሱ በቃ ከዛ በኋላ አውርቶ አያውቅም። እነ ናዲር ኑረዲን ምናምን ምናምን አንዳንድ ጊዜ ብቅ ይላሉ የሆነች ነጥብ ላይ ብቻ ተነግሯቸው ቢያወሩ፣ አስማ የምትባል ሴት እንደ አማኒ ጠዊል የተወሰኑ ብቅ ብቅ የሚሉባቸው ነገር አለ። ከዛ ውጭ ግን no more፣ ጸጥ አድርጓቸዋል።
وتقول أنه لم يحدث أي ضرر على مصر. تخزين 15 مليار متر مكعب حتى الآن هذا الموسم لم تصل إلى مصر نقطة واحدة من هذه
19 ቢሊዮን ሜትር ኪዩብ በሰሞኑ ብቻ በመያዛችሁ ወደ ግብፅ አንዲት ጠብታ ውሃ አልሄደችም። ምን ያህል ውሸት! ለምን ተርባይኑ እኮ እየመታ ይሄዳል አይደል? እኔ እዛው ነበርን፣ ከ3 ከ4 ወር በፊት እዛው ነበርን። ለተርባይኑ እየመታ ከሄደ እንዴት ነው ውሃ የማይሄደው ወደዛ? እና ይሄ እንደዛው አንዲት ጠብታም ውሃ አልሄደችልንም ይላል። ይሄም በጣም ውሸት።
حتى الآن أليس هذا ضرر؟ ومستمر التخزين إلى
ታዲያ ይሄ ጉዳት አይደለም? አሁንም ደግሞ የያዛችሁ ነው ያለው።
الأسبوع القادم أيضا، وثم سوف تأتي جزء من هذه المياه في يوم 7 سبتمبر القادم. إثيوبيا لا ترى أن ذلك ضرر.
ስለዚህ ገና ደግሞ አሁን September ላይ ደግሞ የተወሰነች ነገር ተለቆልን እስከ September መጨረሻ ድረስ የሆነች ነገር ደግሞ ይመጣልናል። ይሄንን ነው ጉዳት አይደለም የምትሉ?
على مصر. السودان الآن ملايين السودانيين كانوا بيزرعوا على المياه التي تفيض من النيل الأزرق.
ሌላው በጣም በሚሊዮን የሚቆጠሩ ሱዳኖች ከናይል ውሃ በሚሄድላቸው የሚዘሩት ውሃ የሚዘሩት እርሻ ነበራቸው። ሱዳን ጎርፍ እየተጥለቀለቁ ማለት ይሄን ነው የሚያወራው ይሄ ሰውዬ።
الآن هؤلاء السكان لم يزرعوا العام الماضي ولم يزرعوا هذا العام أيضا.
አሁን ላይ ባለፈውም ዓመት አልዘሩም፣ በዚህ ዓመትም አይዘሩም። ለሱዳን ነው የሚያወራው።
بسبب التخزين في إثيوبيا.
ይሄ ሁሉ በኢትዮጵያ ካዝና የውሃ ካዝና የተነሳ ነው።
كل ذلك إثيوبيا لا تراه ضررا على مصر والسودان.
ይሄ ሁሉ ለሱዳንና ለግብጽ ጉዳት ነው ብላ አታይም። ሱዳኒ ተቀምጦ ለሱዳን ያወራል ይሄ ሰውዬ። አሁን ጥሩ መልስ ይሰጥልኛል። ጥሩ ነው።
طيب، أعود إلى سيد محمد. سيد محمد، يتحدث
ሰይድ ሙሐመድ ጋር እመለሳለሁ። ሰይድ መሐመድ ነው ያ
دكتور عباس عن أنكم في إثيوبيا تستفردون بالقرار وربما
ወደ መሐመድ አልዓሩሲ ነው የመለሰችው። ሱዳኑን ለምን እንዳልጋበዘችው አላውቅም። እና እናንተ በውሃው ጉዳይ ላይ ብቻችሁን እየፈረዳችሁ ነው።
لا تراعون حاجات ومخاوف مصر والسودان.
የሱዳንና የግብፅን ጉዳት እያሰባችሁበት አይደለም ይባላል።
دولتي المصب في حصتهما من مياه نهر النيل.
በተለይ ከሕሳታቸው ወይም ከድርሻቸው በተያያዘ ምንም ለነሱ እየሰጣችኋቸው አይደለም እና ይሄን እንዴት ታዩታላችሁ?
ما تعليقك؟
ምንድነው እይታ?
غير صحيح، وأرقام دكتورنا الكريم من القاهرة تحتاج إلى تدقيق.
መጀመሪያ ምንም ልክ ያልሆነ ከዶክተር ከግብጽ ተብዬው የሚያወራቸው ቁጥሮች በሙሉ ምንም አይነት መረጃ ቢስ የሆኑ ወይም ሊረጋገጡ የሚገባቸው የሆኑ ናቸው።
فهو الذي يقول بأن هذه المياه كانت لتصل إلى مصر.
እሱ ራሱ ይሄ ውሃ በሙሉ ለግብጽ ይደርሳል እያለ
نحن نسأله أين هذه المياه؟ ألم تصل إلى مصر بعد عملية إطلاق المياه الأخيرة؟
ታዲያ ይሄ አሁን መጨረሻ ላይ ደረሰች ብለህ የምታወራው ከየት መጣ? ይሄ ራሱ ውሃ አይደለም?
ثم كيف اكتشفتم يا سعادة الدكتور أن إثيوبيا أغلقت هذه البوابات وأنتم لم تسعفكم أقماركم الصناعية وأن
ሌላው ኢትዮጵያ አሁን ዘጋችሁ ብላችሁ ታወራላችሁ። ኢትዮጵያ አሁን ዘጋች ብላችሁ የምታወሩበት ይሄ ሳተላይታችሁ ኢትዮጵያ መሙላቷን
أنتم تقولون بأن إثيوبيا ملأت وهي لم تملأ إلا
ኢትዮጵያ ሞላች ብላችሁ ስታወሩበት የነበረው ራሱ የሳተላይት ነው አይደል? ስለዚህ ያ ውሸታሙ ሳተላይት አሁን ደግሞ ዘጋ ብሎ ይነግራቸዋል።
بعد أن أعلنت إثيوبيا وقالت بأننا ملأنا.
እናም ኢትዮጵያ ገና ሳትሞላ ሞላችሁ እያላችሁ ስታወሩ የነበረው ሳተላይት ሳይነግራችሁ ቆይቶ ኢትዮጵያ ሞላ ካላችሁ በኋላ ነው ስለ ሙሊት ራሱ ማውራት የጀመራችሁት። ስለዚህ የት ነበረ ይሄ ሳተላይት? ይሄ አሁን የተዘጋ መሆኑን የሚነግራችሁ ሳተላይት መሞላቱን እንዴት አልነገራችሁም?
هذه الكمية من المياه فأرقام
ሌላው ራሱ ቁጥሩን በተመለከተ 62 65 ቢሊዮን ሜትር ኪዩብ የሚለውን እንዴት መንገር አልቻለም? ይሄ ሁሌ የሚነግራችሁ ሳተላይት።
تحتاج إلى تدقيق. أما أننا
ስለዚህ ይሄ የምጠቃቅሱት ቁጥር በሙሉ ማረጋገጫ የሚሻው ነው።
نرفض التنسيق والتشاور مع الأشقاء في مصر والسودان فهذا أمر غير صحيح.
ሌላው ከሱዳንም ከግብፅም ጋር አብሮ መስራቱን ኢትዮጵያ አትፈልግም የሚለው በጣም ስህተት የሆነ ንግግር ነው።
والوقائع والشواهد على ذلك كثيرة.
በዚህ ጉዳይ ላይ ኢትዮጵያ ሁሉንም ነገር እያማከረች እንደምትሰራ ነገሮች ሁሉ በጣም ተቃራኒውን ነው የሚያሳዩ።
لماذا؟ لأن إثيوبيا عقدت هذه المفاوضات.
ኢትዮጵያ ናት ይህንን የውይይት በር ራሱ የከፈተችው። ይሄ የመጀመሪያው።
وتدعوهم وتتوسل إليهم مع تحفظ
ሁሌ ትጠራቸዋለች፣ ሁሌ እንወያይ ትላለች። በጣም ብዙ አንዳንድ ጥንቃቄዎች ሁሉ
الكامل على إقحام السودان ومحاولة أن يكون
ሌላው በጣም በዚህ አጋጣሚ ዶክተርን እዚህ አካባቢ የሚይዝበት ነገር ቢኖር ሱዳን ስለ ሱዳን እራሱ ያውራ፣ ስለ ሱዳን ምንም ነገር አያገባችሁም።
يعني حديقة خلفية للقرارات المصرية.
እና የግብጽ ውሳኔ የጓሮ ተክል ይመስል ሱዳንን ሁልጊዜ ከኋላ እየመዘዛችሁ ለራሳችሁ አጀንዳ ማዋልን አቁሙ።
لا نقبل بذلك على الإطلاق.
ይህንን ፈጽሞ እንደ ኢትዮጵያ አንቀበለውም።
لا لا، هي ليست حديقة خلفية.
ሱዳን ራሱ ይናገር። እሷ ላላላ አለች። እዚህ ጋር ሱዳን ምንድነው حديقة خلفية ማለት የጓሮ ተክል አይደለም።
دعنا نصف الوقائع سيد محمد، يعني السودان أيضا
የደረሰውን ነገር ነው እየገለጽን ያለ ነው ትላለች።
متضرر ولو كان بشكل أقل من مصر طبعا.
እና ሱዳን በዚህ ጉዳይ ላይ ተጎድቷል። ምናልባት ከግብጽ ቀለል ያለ ነገር ቢሆን
لديه الحق في مطالبة
قال بأنه متضرر يا سيدتي العزيزة.
يعني بشكل
አንቺ የተከበርሽ ሴት ማን ነው ሱዳን ተጎዳ ያለሽ?
أقل من مصر ولكن يتضرر كمان.
أنه متضرر.
ማን ነው ተጎድቷል ያለሽ? አሁንም ድጋሚ የነገራት።
سوف أقول لك من يقول سيد محمد.
ቆይ እነግርሃለሁ ማን እንዳለ ትላለች።
بالنسبة
إلا وأنتم تفهمون الأضرار بينما
بالنسبة لوزارة الري.
አንቺ ራስሽ እዚህ ጋር ማን ነግሮሽ ነው የምትናገሪው? بالنسبة لوزارة الري ትላለች። አሁን አወጣች ወረቀቷን የመስኖ ሚኒስትር በሱዳን
السودانية.
يستفيدون من سد النهضة.
وزارة الري السودانية تقول أن
የመስኖ ሚኒስትር በሱዳን ትላለች።
بسبب في حال بناء سد النهضة بشكل كامل ستخسر نصف مليون فدان.
ተሳሳተች። ግብጽ ይሄን ያህል ሚሊዮን ምንድነው ስሙ የእርሻ እንትን ትከስራለች። የእርሻ ሚሊዮን ምናምን ፈዳን ወይም ሄክታር ግን ግብጽ ነው ያለችው። ተሳሳተች።
الأراضي الزراعية طبعا، يعني هي تقول طبعا ستحقق مكاسب في الطاقة الكهربائية ولكن أيضا ستخسر على النحو المقابل، ولديها مخاوف أيضا من انهيار سد النهضة.
ሌላው ሱዳን እንትኑን ሸፋፍና አለፈችው የመሬት የእርሻ ምናምን እና ብቻ በአጠቃላይ ከኤሌክትሪክ ትጠቀማለች ከእርሻ ግን ትጎዳለች አለችና ከዛ በኋላ ሌላው ሱዳን ግድቡ ይፈርሳል ብላ ትፈራለች አለች።
في حال هذا الانهيار سيهدد آلاف الأراضي الزراعية السودانية وسيكبد خسائر بنصف مليون فدان.
ሌላው ብዙ እርሻዎች ይጎዳሉ በዚህ ምናምን ትላለች።
هذا بحسب وزارة الري السودانية.
لقد خفف سد النهضة
ህዳሴ ግድብ ካልሽ እንደውም ይላትና ቀነሰላቸው።
وطأة الفيضانات المدمرة على السودان.
በሱዳን ላይ ከፍተኛ ሆኖ የመጣውን የጎርፍ አደጋ በጣም በብዙ ቀነሰላቸው።
ولولا قيام إثيوبيا بهذه الخطوات في سد النهضة
በዚህ አይነቱ መልኩ ኢትዮጵያ ግድቡን ባትገነባ ኖሮ
لا زال السودان يتعرض لهذه الفيضانات سنويا.
ሱዳን በየዓመቱ ከሚመጣበት የጎርፍ ጉዳት በአሁኑ ዓመት ከተጎዳው በበለጠ በተጎዳ።
كما تسمعون دائما انهيار السدود في السودان وكذلك غرق الآلاف والقرى وغيرها.
አሁን ሌላ ጊዜ እንደሰማችሁት በሱዳን የእንትን ጎርፍ ምክንያት የፈረሰባቸው ግድብ፣ የወደቀባቸው ማለት የፈረሱባቸው ቤቶች የመሳሰሉት በሙሉ በእጥፍና በእጥፍ በጨመረ ነበር።
والآن سد النهضة ينظم عملية تدفق المياه.
አሁን ግን የህዳሴ ግድብ የውሃውን ፍሰት በደንብ በማስተካከሉ የተነሳ
وذلك يعني عبر التنسيق. أما ما تزعمونه من أضرار أو ما تزعمه بعض البيانات
አሁን ደግሞ የምትጠቅሱትና አንዳንድ እንትኖች መረጃ ብላችሁ የምታነቧቸው ኮተቶች፣ የዝዑም ማለት ያው ዝም ብሎ ያለ መረጃ ስታወሪ ማለት ነው።
المشبوهة أسميها، تلك البيانات التي تتحدث عن أضرار. نعم، نحن لا نقول أنه لا توجد مخاوف بالتأكيد.
እና ፍርሃት ምናምን ምናምን ብዙ ሊያወሩ ይችላሉ፣ ግን በተጨባጭ ሁኔታ ነው ያልነው። እንደዚህ ሊጎዳ ይችላል፣ ሊፈርስ ይችላል ምናምን ወሬ ሳይሆን በተጨባጭ ጉዳት የለም።
ونحن عالجنا هذه المخاوف لأجل إثيوبيا قبل أن يكون لأجل دول الجوار.
ሌላው በህዳሴ ግድብ ጉዳይ ስለ መፍረስ ምናምን በማውራት ላይ የተጠመዳችሁ ሰዎች ኢትዮጵያ የበለጠ ተጎጂዋ እሷ ናት። ስለዚህ እሷ ናት ይህንን ነገር ገና ከማውራታችሁ በፊት ተጠንቅቃ ሁሉን ነገር አስተካክላ የሰራችው።
وإن كان ذلك مهما فإثيوبيا قد بذلت كل جهودها.
እና እንደው ምናልባት እሳቢያችሁ እንኳን ጥሩ ነው ከተባለ አብሽሩ፣ የምነግራችሁ ነገር በጉዳዩ ላይ ኢትዮጵያ take care አድርገዋለች። በደንብ አድርጋ ተጨንቃ ሰርታበታለች።
قد استندت أيضا على شهادات إخواننا في السودان.
በተለይ በጣም ብዙ የወንድሞቻችንን ሱዳንም ምስክርነት በያዝንበት ሁኔታ ነው የወጣ ነው ከዚህ ስራችን።
الذين لا زلنا نطالب بفصلهم عن هذا الموقف.
ስለዚህ አሁንም ድጋሚም የምንጠይቀው ሱዳንን ለብቻ ግብፅን ለብቻ እያደረጋችሁ የማየታችሁን ሂደት ቀጥሉ።
المصري الذي لا يقبل أن يندمج مع بعضهم البعض في
በፍጹም ሱዳን ከግብፅ ጋራ የሚመሳሰል የሆነ ሀጃም ጥያቄም የላቸውም። ስለዚህ ሱዳንን አታንሱ።
ظل هذه الحقائق الثابتة بالفوائد المطلقة على السودان.
በሱዳን ላይ በጣም ልዩ የሆነና ሰፊ የሆነ ጥቅም የምታገኝበት የሆነ ግድብን ባልሆነ አይነት መልኩ የመናገር ፍቃድ የላችሁም።
نحن نتحدث عن قامات علمية ومن تحدثوا عن سد النهضة وتحدثوا عن فوائده المطلقة الجمة على السودان.
በሱዳን ላይ ያለውን ጥቅም በተመለከተ የተናገሩት ተራ ሰዎች ሳይሆኑ የሱዳን ጉዳይ የሚያሳስባቸው ምሁሮችና በዚሁ ስራ ላይ የተጠመዱ ታላላቅ የሚባሉ ዓለም አቀፍ እውቀት ያላቸው ሰዎች ናቸው።